እንኳን ወደ ቻናሌ በሰላም መጣችሁ። Okay፣ ዛሬ juicy የሆነ ወሬ ነው ይዤላችሁ የመጣሁት። ምክንያቱም አብዛኞቻችሁ እህቶቼ የወንዶች መቀለጃ፣ የወንዶች መጫወቻ እየሆናችሁ ነው። You are getting played, sis። እና እነዚህ ወንዶች ጭንቅላታችሁ ላይ የሆነ አስማት ሰርተውባችሁ የትም እንዳትሄዱ አድርገዋችሁ፣ እነሱ ግን በየቦታው አሻሻ ገዳሜ እያሉ ነው። አንዳንድ ጊዜ አይ ይሄ ሰው ይወደኛል ስትሉ ጭራሽ ይጠሏችኋል። አይ በቃ ይጠላኛል አይፈልገኝም ስትሉ ደግሞ መልሰው ፍቅር በፍቅር ይሆናሉ። Seriously፣ አንዳንዱ ወንድ በጣም እጅግ ግራ የሚያጋባ፣ ምንድን ነው የሚያስበው፣ ምን እየሆነ ነው የሚያስብል ጸባይ ነው ያለው። ዛሬ የእነዚህን ግራ የሚያጋቡ ግራ የሆኑ ጸባዮች ትርጉምና ምን ማድረግ እንዳለባችሁ ሳይኮሎጂንም ተደግፌ መልስ ሰጣችኋለሁ። የተለመደው ቪዲዮን ከወደዳችሁት like ማድረግ፣ ቤተሰብ ካልሆናችሁ ደግሞ subscribe ማድረግ እንዳትረሱ። በአንደኛ ደረጃ የተቀመጠው ግራ የሚያጋባው የአንዳንድ ወንዶች ጸባይ ሞቀ ስትዩ ቅዝቅዝ የሚለው፣ ቀዘቀዘ ስትዩ ደግሞ በጣም የሚሞቀው ወንድ ነው። በጣም ብዙ ሴቶች፣ I mean ቁጥራችሁ ትንሽ አይደለም፣ ከእንደዚህ አይነት ወንዶች ጋር እድሜያቸውን ያባክናሉ፣ ጊዜያቸውን ያጠፋሉ። በጣም like ይሄ መቋጫ የሌለው ግንኙነት ነው። መጨረሻው ምን እንደሆነ አያውቁም፣ የት እየሄዱ እንደሆነ አያውቁም። እዚህ ግንኙነት ውስጥ ግን በጣም ረጅም ወራትና አመታትን ይፈጃሉ ከእንደዚህ አይነት ሰው ጋር። የእንደዚህ አይነት ወንዶችን ጸባይ ምን እንደሆነ ላስረዳችሁ። መጀመሪያ ላይ ይሄ ወንድ እናንተ attention ራሱ ባትፈልጉት ራሱ በቃ ወርቅ ነው ጸባዩ፣ ፍቅር ነው። Attention ይሰጣችኋል፣ attention ያሳያችኋል፣ ይደውላል፣ text ያደርጋል። የት ነሽ ነው፣ ወዴት ነሽ ነው፣ ላገኝሽ ነው፣ ልይሽ ነው። እና እናንተ መጀመሪያ ላይ ባትወዱት ራሱ ወይም ደግሞ ፈልጋችሁትም ግን ያው መቅረብ ፈርታችሁ ብትተዉት ራሱ ይሄ ሰው በጣም ፍቅሩና እንክብካቤው ስለሚስባችሁ እጅ ትሰጣላችሁ። እናንተም እጅ ትሰጣላችሁ፣ ትወዱታላችሁ፣ ይህንን ሰው ትገቡበታላችሁ ፍቅር ውስጥ። ከዛ ሁሉ ነገር አሪፍ ሆኖ ሰላም ነን ፍቅር ነን ብላችሁ እናንተ እያሰባችሁ ያለ ድንገት ይሄ ሰው ቅዝቅዝ ይላል። ከዛ በኋላ ወይ ሙሉ ለሙሉ ይጠፋል፣ አይደውልም፣ አይጽፍም፣ አያገኛችሁም። ወይም ደግሞ በጣም ከስንት አንዴ መደወልና መጻፍ ይጀምራል። ያ ሲያጋጥም እናንተ ደግሞ ስለምትደነግጡ ምን አርጌ ነው፣ ምንድን ነው የተፈጠረው ነገር ብላችሁ ስለምታስቡ ደጋግማችሁ እዛ ሰው ጋር ትደውላላችሁ፣ message ታረጋላችሁ። ምን ሆኜ ነው፣ ምን አርጌ ነው፣ ምንድን ነው ብላችሁ መልስ ለማግኘት ትሞክራላችሁ ከዛ ሰው። እናንተ ይህንን ሰው ለማግኘት ስትጥሩ፣ ይህንን ሰው ለማግኘት በጣም ስትሞክሩ ደግሞ ያ ሰው ከእናንተ የባሰ እየራቀ እየራቀና እየጠፋ ነው የሚመጣው። የሚያሳዝነው ይሄ በዛ አያቆምም። እናንተ በቃ አይፈልገኝም ማለት ነው፣ በቃ ረስቶኛል ማለት ነው ብላችሁ እናንተም ለመርሳት ያንን ሰው ለመተው ብላችሁ ልክ እንቅስቃሴ ማድረግ ስትጀምሩ ዳደራራም hi ብሎ text ያደርግላችኋል። ይቅርታ ስለጠፋው። I'm sorry፣ አያስቅም፣ ግን cycle ኡ ይሄ ነው። ሁላችንም ያጋጥመናል እንደዚህ አይነት ሰው። ከዛ እናንተም ይሄንን ሰው ስለምትወዱት አብራችሁ መሆን ስለምትፈልጉ ይቅርታውን ትቀበሉና አብራችሁ እንደ ድሮ ትሆናላችሁ። ከዛ ወደ ድሮ እየተመለሳችሁ ወደ ኃይለኛ ፍቅራችሁ ውስጥ መልሳችሁ እየገባችሁ ድጋሚ ይሄ ሰው ይጠፋል። እንደዚህ አይነት cycle ውስጥ እያላችሁ ይሄ ሰው ሲመጣ ሲጠፋ ሲመጣ ሲጠፋ ወራት ወይም ደግሞ አመታት ልታሳልፉ ትችላላችሁ ከእንደዚህ አይነት ሰው ጋር። እንደዚህ አይነት የግንኙነት dynamic በ psychology push and pull dynamic ይባላል። ይሄ የመግፋት ከዛ ደግሞ መልሶ የመሳብ ከዛ ደግሞ መልሶ የመግፋት ከዛ ደግሞ መልሶ የመሳብ dynamic ነው። እንደዚህ አይነት የፍቅር ግንኙነት ወይም dynamic ውስጥ ካላችሁ እንደዚህ አይነት ወንድ ምን እንደሚያስብ ልንገራችሁ። በጭንቅላቱ አብሯችሁ ያለ ወንድ serious የሆነ የፍቅር ግንኙነት ወይንም ትዳር አይፈልግም። Serious የሆነ ጠንካራ ግንኙነት ወይንም ትዳር የማይፈልግበት ምክንያቱ ይለያያል። ምናልባት እናንተን ለቁም ነገር አይፈልጋችሁ ይሆናል። ወይንም ደግሞ ይሄ ሰው ከአንድ ሰው ጋር በትዳር መቆየት ወይንም ጠንካራ ግንኙነት ውስጥ መሆን ያስፈራው ይሆናል። ይሄ ሰው የማይፈልጋችሁ ከሆነ እናንተን በመተው ፋንታ ወይንም ደግሞ የራሱን ችግር address ከማድረግ ፋንታ ርቃችሁ እንዳትርቁ ቀርባችሁ ደግሞ እንዳትቀርቡ የሚያደርጋችሁ ቦታ ላይ ያስቀምጣችኋል። ይሄ ሰው በፈለገ ሰዓት መጥቶ የፈለገውን ነገር አድርጓችሁ መሄድ ይችላል። ምክንያቱም ለራሱ የሚመች አሪፍ የሆነ ቦታ ላይ እናንተን አስቀምጧችኋል። መነቃነቅ አትችሉም እናንተ ከዛ ቦታ ላይ። እናንተ ደግሞ ይሄ ሰው እዚህ ቦታ ላይ እንዲያስቀምጣችሁ ከፈቀዳችሁለት ከዛ ቦታ ላይ ማትነሱ ከሆነ ለረጅም ዓመታት እንደዚሁ አድርጎ ያስቀምጣችኋል ይሄ ሰው። ይሄ ደግሞ ከፍተኛ የሆነ የጭንቅላት manipulation ነው። አንጎላችሁን አደንዝዞታል። ምን እንደምታስቡ ራሱ አታውቁም። ከዚህ ሰው ጋር ግራ እንድትጋቡ አድርጓችኋል ይሄ ሰው። So እናንተ ማድረግ ያለባችሁ ነገር ይህንን ግንኙነት ሙሉ ለሙሉ ማቆም ነው። ምክንያቱም ይሄ normal ግንኙነት አይደለም። እንደ ሌሎች ሰዎች አይነት የምታስቡት አይነት ግንኙነት አይደለም። መቼም የማይለወጥ መቼም የማይስተካከል ግንኙነት ውስጥ ነው ያላችሁት። Push and pull dynamic ኦች መስተካከልና መለወጥ የሚችሉት maybe ምናልባት 1% ኡ ናቸው። እሱም ከስንት አንድ የሚያጋጥም ነገር ነው እንጂ አብዛኞቹ ግንኙነቶች የሆነ ሰው ደፍሮ በቃ አልፈልግም ከዚህ በኋላ አይሆንም ሲል የሚቆሙ ግንኙነቶች ናቸው። ይሄ የሚለወጥ የሚሻሻል ነገር አይደለም። ጊዜያችሁን አታጥፉ እንደዚህ አይነት ሰው ላይ። ይሄ ሰው እየሰራ ያለው ነገር ልክ አለመሆኑን ሊያውቀው ሊገባው ስለማይችል እናንተንም ይዟችሁ ገደል ነው የሚወርደው። የሚወዳችሁ ሊመስላችሁ ይችላል። የሚወዳችሁ አድርጎ እንዲሰማችሁ ሊያደርጋችሁ ይችላል ይሄ ሰው። ነገር ግን እንደዛ የሚያደርገው እናንተ ጥላችሁ እንዳትሄዱ ግን ደግሞ እንዳትቀርቡት እዛ መሀል ቦታ ላይ እንድትቀመጡለት የሚያደርገው ታክቲክ ነው። አሁኑኑ block, block, block። ከዚህ ሰው መራቅ ነው ያላችሁ ብቸኛ አማራጭ። በሁለተኛ ደረጃ ላይ የሚቀመጠው ደግሞ cheat የሚያደርገው ወይም ደግሞ ግንኙነት ውስጥ ሆኖ ትዳር ውስጥ ሆኖ ሌሎች ሴቶች ጋር የሚሄደው ወንድ ነው። በ psychology cheat ማድረግ ወይንም መማገጥ አንድ ምክንያት ብቻ የለውም። ብዙ አይነት ምክንያቶች ሊኖሩት ይችላሉ። ግን ከምክንያቶች ሁሉ ምክንያት ያልሆነው አንድ ነገር አንቺ ነሽ። የሆነ ሰው cheat ቢያደርግባችሁ፣ የሆነ ሰው ሌላ ሰው ጋር ቢሄድ ትቷችሁ እራሳችሁን በምንም አይነት መንገድ ተጠያቂ እንዳታረጉ። ፍቅር ስላልሰጠሁት ነው፣ busy ስለሆንኩኝ ይሆናል፣ አልችል ይሆናል ብላችሁ በጭራሽ እንዳታስቡ። Nope, nope። እነዚህ ሁላ በተአምር ምክንያት ሊሆኑ አይችሉም። ይህ ሰው ከራሱ ጋር ከማንነቱ ጋር ብዙ ያልተፈቱ ችግሮች ስላሉበት በ action ኑ በሚሰራው ነገር ላይ ተጠያቂ ሊሆን የሚችለው እሱና እሱ ብቻ ነው። ደግመዋለሁ፣ በምንም ተአምር ለዛ ሰው cheat ማድረግ እናንተ ተጠያቂ ልትሆኑ አትችሉም። በመካከላችሁ የ communication ችግር ካለ፣ የመግባባት ችግር ካለ፣ ወይንም በወሲብ ማትጣጣሙ ከሆነ ይሄ ሰው መጥቶ በዚህ በዚህ ሁኔታ ላይ ደስተኛ አይደለሁም፣ ምን እናድርግ፣ ምን ይሻላል ብሎ እንደ ትልቅ ሰው የሚሰማውን ነገር communicate ማድረግ አለበት። ይሄንን ከማድረግ ፋንታ ግን ሌላ ሰው ጋር ሊማግጥ ከሄደ በምንም ታምር እናንተ ራሳችሁን ተጠያቂ እንዳታደርጉ። ይሄ የዛ ሰው ብልግና ነው። Okay, so ወንዶች cheat ሊያደርጉባቸው ከሚችሉባቸው ምክንያቶች ውስጥ አንደኛው simple ነው። ይሄ ስለማይወድሽ ነው። እንዴ እንዴት ወዴት ምናምን ልትሉ ትችላላችሁ። አዎ፣ ስለማይወድሽ ነው። የሚወድሽና የሚያከብርሽ ወንድ ከራሱ ስግብግብ ስሜትና ፍላጎት በፊት ያንቺን ስሜትና ክብር ያስቀድማል። የምታረጊለትን ነገር ሊወድ ይችላል። ጥሩ ሰው መሆንሽን ሊወደው ይችላል። አንቺን ማጣት ላይፈልግ ይችላል። ግን አይወድሽም፣ አያከብርሽም። ሁለተኛ ወንዶች cheat የሚያደርጉበት ምክንያት አንድ የወሲብ አጋር ጋር ብቻ ጸንተው መቆየት ስለማይችሉ ነው። እንደዚህ አይነት ሰዎች በሳይንስ polyamorous ይባላሉ። እና polyamorous ሰዎች ባህሪያቸው ወይንም ተፈጥሯቸው፣ ማንነታቸው ከአንድ ሰው ጋር ብቻ ጸንተው እንዲቆዩ አያረጋቸውም። የተለያየ የፍቅር አጋር ወይም የተለያየ የወሲብ አጋር ይፈልጋሉ። ባለጌ የሆነ polyamorous ወይንም ራሱን የማያውቅ ሰው ካጋጠማችሁ ደግሞ ይህንን በግልጽ አይነግራችሁም። እናንተ ጋር የፍቅር ግንኙነት ወይም የትዳር ይጀምርና ከሌሎች ሰዎች ጋር ወሲብ ወይንም ግንኙነት ማድረግም ይጀምራል። ይሄ ሰው እናንተን ብቻ እንደሚወዳችሁና እናንተ ጋር ብቻ መሆን እንደሚፈልግ ሊነግራችሁ ይችላል። ነገር ግን ስራው፣ action ኑና የሚናገራቸው ነገሮች ተመሳሳይ አይደሉም። ምክንያቱም ተፈጥሮ ከብዙ ሰው ጋር ነው ወሲብ ማድረግ የሚፈልገው ይሄ ሰው። በሶስተኛ ደረጃ ወንዶች cheat የሚያደርጉበት ወይም የሚማግጡበት ምክንያት ማህበረሰቡ ስለፈቀደላቸው ነው። እኛ ማህበረሰብ ጸጋ ስትልከሰከስ እንጂ የሚካበደው ጸጋዬ ሲልከሰከስ ማንም ምንም አይመስለውም፣ ዞሮ ሚያይ የለም። ባህሉ በተጨማሪ ማህበረሰቡም ፈቅደንላቸዋል ወንዶች cheat እንዲያደርጉ። በቃ ወንድ ልጅ እንደሆነ አስቸጋሪ ነው። ወንድ ልጅ በቃ እንደው የትም ዞሮ ቤቱ ይመለስ እንጂ ዋናው መመለሱን ወደ ቤት ነው የሚባለው። እንደዚህ እየተባለ ለረጅም ጊዜያት ስለኖርን ደግሞ ከቅድመ አያት ጀምሮ እስከ አያት፣ እስከ አባት፣ እስከ ልጅ ድረስ ቀላዋጭና ሚስቶቻቸው ላይ የሚማግጡ ናቸው። እንደ ሴት እኛ ራሳችንን ልናስከብር የምንችለው እኛ ብቻ ነን። የትም ቃርሞ ሲመጣ እጃችሁን ከፍታችሁ አትቀበሉ። ወንድ እንደሆነ ወንድ ይሆናል አትበሉ። ራሳችሁን የምታስከብሩት እናንተ ናችሁ። እንደዚህ አይነት ነገር ካያችሁ ወዲያውኑ አይሆንም ብላችሁ ማስቆም አለባችሁ። በመጥፎ ነገር እንዳንለያይ አሁን ደግሞ ወንዶች ከልባቸው ሲወዱና ሲያፈቅሩ የሚያሳዩቸውን ምልክቶች ልንገራችሁ። አንደኛ፣ ወንድ ልጅ ከልቡ ሲያፈቅርሽ ይንከባከብሻል። መንከባከብ ስል ደግሞ ይሄ ጫማ መግዛት፣ ልብስ መግዛት ምናምን መጋበዝ አይደለም። እሱም ሊሆን ይችላል አንቺን የሚያስደስትሽ ከሆነ፣ ግን ይሄ ሰው ልብሽንም መንፈስሽንም ይንከባከባታል። መረጋጋትና ሰላም እንዲሰማሽ ያደርጋል። በቃ safe የመሆን ስሜት እንዲሰማሽ ያደርግሻል። ይወደኝ ይሆን ወይንስ አይወደኝም ብለሽ ራስሽን በጥያቄ አታስጨንቂም ከዛ ሰው ጋር ስትሆኝ፣ ምክንያቱም እንደሚወድሽ ደጋግሞ አሳይቶሻል ይሄ ሰው። ፍርሃት እንዲሰማሽ፣ ጥርጣሬ እንዲሰማሽ፣ አይወደኝ ይሆናል፣ እንዳይፈልገኝ ይሆናል ብለሽ እንዲሰማሽ ካደረገሽ ይሄ ሰው አዎ አይወድሽም። እመኑኝ፣ የሚወዳችሁ ወንድ እንደሚወዳችሁ በጣም በተለያዩ በብዙ መንገዶች ያሳያችኋል። በአንድ መንገድ ብቻ አይደለም፣ እወድሻለሁ በማለት ብቻ አይደለም። አይወደኝም፣ አይፈልገኝ ይሆናል ብለሽ የምትጠራጠሪ ከሆነ መልስሽ ያ ነው። ሌላ ምልክቶች ራሱ ማየት አይጠበቅብሽም። የውስጥሽ ስሜት ሆድሽ ይነግርሻል። And ብዙ ሴቶች በድጋሚ እዚህ ጋር stuck ያደርጋሉ። አንድ ሰው ጋር 4፣ 5፣ 6 ዓመት አብረው ቆይተው አሁንም ድረስ ይወደኝ ይሆን ይፈልገኝ ይሆን እያሉ ከራሳቸው ጋር ይሟገታሉ። ይሄ ሰው እነሱን ማግባት ይፈልግ አይፈልግ አያውቁም። ዝም ብለው እየጠበቁ ነው በግራ መጋባት ውስጥ። ምክንያቱም ከመጀመሪያውም ጀምሮ ይሄ ሰው ከልቡ ይውደዳቸው አይውደዳቸው አያውቁም። ግልጽ አልነበረም። በአፉ እወድሻለሁ ቢላቸው እንኳን የሚሰራው ስራ የተለየ ነበረ። በድጋሚ የምነግራችሁ ነገር የሆነ ሰው በአፉ የተናገረው ነገር አይደለም፣ action የሚያደርገው ነገር ስሜቱን፣ ለእናንተ ያለውን ስሜትና ክብር በደንብ አጥርቶ ያሳያችኋል። Action የሚደረገው ነገር ከሚባለው ነገር በጣም ይጮሃል መልሱ። የሚያወራው እዚህ የሚሰራው እዚህ ከሆነ ደግሞ አይወድሽም። የሚወድሽ ወንድ የሚናገረው ነገር፣ at least በአብዛኛው የሚናገረው ነገር ከሚሰራው ነገር ጋር አብሮ ይሄዳል። ሁለተኛ፣ አንድ ወንድ ከልቡ እንደሚወድሽ ወይም እንደሚያፈቅርሽ የምታውቂበት መንገድ ስሜቱን አንቺ ፊት ለማሳየት አይፈራም። ለሌሎች ሰዎች ደፍሮ የማይናገራቸውን ነገሮች ለአንቺ ይነግርሻል። ሲጨንቀው ያማክርሻል። ራሱን መሆን ይችላል አንቺ ፊት። ከዛም በላይ ደግሞ አንቺም ራስሽ እንድትሆኚ ይፈቅድልሻል። ሰውነትሽን፣ ፊትሽን ብቻ ሳይሆን አንቺነትሽና ማንነትሽንም ይወድልሻል። እና ድክመትሽ ይቀበልሻል። ሲጨንቅሽ አብሮ ተጨንቆ መፍትሄ ይፈልጋል።
የአንቺ ነገር ከምሩ ያሳስበዋል፣ ደህንነትሽን ይፈልገዋል። ይሄ ነው ከልቡ የሚወድሽ ወንድ። ከምንም በላይ ያንቺን ሰላምና እድገት ማየት የሚያስደስተው አይነት ወንድ ከሆነ፣ በስሜትሽ የማይቀልድ፣ ሁልጊዜም ቢሆን የሚያስበውን ነገር communicate የሚያደርግልሽ ከሆነ፣ ምን እያሰበ ይሆን፣ ምንድን ነው ይሆን የሚያስበው እያልሽ እንድትጨነቂ የማያደርግሽ ከሆነ፣ አንቺን ከማስጨነቅ ፋንታ የሚሰማውን ነገር አውጥቶ የሚናግርሽ አይነት ወንድ ከሆነ ይሄ ወንድ የሚወድሽ ወንድ ነው። እንደዚህ አይነት ወንድ አጠገባችሁ ካለ ፈጣሪን አመስግኑት። ይሄ ወንድ የሚወዳችሁ ወንድ ነው። እንደዚህ አይነት ወንድ በጣም እጥረት አለ ዘንድሮ። So be thankful. So guys፣ ዛሬ ይዤላችሁ የመጣው ቪዲዮ ይሄን ነበር። እንደወደዳችሁ ተስፋ አደርጋለሁ። I know ቪዲዮ አጥሯል፣ ግን አሞኛል። ስለዚህ ብዙ ረጅም ቪዲዮ መስራት አልቻልኩኝም። በሚቀጥለው ግን ረዘም ያለ ቪዲዮ ይዤላችሁ እመጣለሁ። እስከዛ ድረስ ቢሶስ bye።